እንዳታቋርጥ እየማለለች ነው። የሰላሌዋ ያባብላል ጎፈሬዋ ከወደ ኋላዋ ሽንትና ዳሌዋ።
ግን መጀመሪያ የማን ነው ይሄ ዘፈን?
አንጓ ትከሻ ትከሻ አንገት።
የዛሬ ጣ በርበሬ ተራ።
አያጣውም አጀባ ዙሪያው ሁሌ ነው ወከባ። አንደኛ ጣ።
ሴቶቹን በጣም ይስባቸዋል ተብሎ ይታሰባል።
ከወገብ በላይ እንዴት ነው?
ከወገብ በታች እንዴት ናቸው?
Danger sign ስለሆነ።
ዳንስ እንዲደንሱ ተደረገ።
አብጄ ጨርቂን ጣል።
ወላይትኛ እንደዚህ ነው።
ጋሻ በራ ሞላ።
ይሄን ከምን ጋር ነው የምታያይዙት?
አእምሮና ሰውነትን አቀናጅቶ ከማዘዝ ጋር ማለት ነው።
ግን አንድን ሴት እንድትሳብ የሚያደርጋት ነገር ነው ነው እያለን ያለ ነው።
አርፋ አትቀመጥም እንዴ? ዟሪ ናት ልጅቷ። በቃ።
በመጀመሪያ ላይ ሴት ልጅ ዳንስ ይስባታል አይስባትም?
ማለት ከላይ ነው የምታንቀሳቀስ ያልከኝ አይደል? አረፍ በል ቁጭ በል እንደገና ደግሞ ሊሄድ ማለት ነው። አንዳንድ ቀንማ አንዳንድ ቀንማ ይሻላሉ ሽማ።
ሰላም ሰላም፣ እንዴት ናችሁ? አፍሮ ሚዲያ ነን። አፍሮ ሚዲያ እንግዲህ በአፍሮ እይታ የተለያዩ ፕሮግራሞችን ወደ እናንተ ሊያደርስ ዝግጅቱን ጨርሶ ዛሬ ላይ ደርሰናል። በዚህም አጋጣሚ እንግዲህ እዚህ ፕሮግራም ላይ የምናቀርባቸው ሀሳቦች ከኛ እይታ ብቻ የመጣ ሳይሆን ወይ ደግሞ ከሆነ ቦታ የሰማነው ብቻም ሳይሆን በጥናት የተደገፈ ለእናንተም ያዝናናል በሚል መልኩ ስለሆነ አዘጋጅተን ወደ እናንተ የምናመጣው ይህም ፕሮግራም እንደምትወዱት በጣም እርግጠኞች ነን። በዚህ ፕሮግራም ላይ ምን አይነት ምን አይነት ነገሮች የምናሳልፍ ይመስላችኋል?
በዚህ ፕሮግራም ላይ አሪፍ fun የምናደርግበት ጥናቶች፣ ዓለም ላይ የተደረጉ ጥናቶችን አምጥተን እዚህ እንሞክራለን። ይሄ የእኛን እይታ ነው የምናሳይበት። እናንተም ደግሞ እንዲሞከር የምትፈልጉትን ጥናቶች እዚህ መታችሁ ወይም ደግሞ comment section ላይ comment አድርጋችሁ እኛ እንሞክረዋለን ማለት ነው። እዚህ ሌላ ምን ፕሮግራም አለ?
የሚያዝናኑና በዛው ላይ ደግሞ ለሁላችንም መረጃ የሚሰጡ ደስ ደስ የሚሉ ፕሮግራሞች ይዘን እንቀርባለን። Family በመሆን subscribe እያደረጋችሁ አፍሮ እይታን ደግሞ የእኛም ፕሮግራሞች ደግሞ ብዙ ነገሮች ላይ ያጠነጥናል። በዋነኝነት ዓለም ላይ የተደረጉ ጥናቶችን ነው የሚያጠነጥነው። ጥናቶቹ ግን ምን ያህል እንስማማባቸዋለን፣ ምን ያህል አንስማማባቸው የሚለውን ነገር እዚህ ቁጭ ብለን እየተወያየን የሚያስኬዱንን ነገሮች እንደግፋለን፣ የማያስኬዱንን ነገር ደግሞ እንዴት እንደዚህ ይሆናል ብለን የራሳችንን እይታ እናንጸባርቅበታለን።
ግን ይሄ ሚዲያ በጣም ለየት የሚያደርገው እኔም በጣም እንደወደው ካረገኝ አንዱ ነገር ውስጥ የሆነ ቦታ ላይ ለምሳሌ የሆነ ጥናት አመጣን፣ just ያን ጥናት አወራንበት። ያው የተለመደ ነገር ነው። የሆነ ነገር እንደዛ እኮ ተብሎ ነበር ምናምን ተብሎ ከዛ ከኛ እይታ ደግሞ እናወራበታለን አይደለ? የእኛ ግን ለየት የሚያደርገው ነገር በጣም risk ውስጥ የሚያስገባ ሊሆን ይችላል። በጣም የሚያዝናና ነገር እስከሆነ ድረስ እንሞክረዋለን ማለት ነው። እናንተ ብቻ አፍሮ ሚዲያን ስትነኩ በጣም የሚገራርሙ ብዙ አይነት ሀሳቦች ወይ ደግሞ ብዙ ፕሮግራሞች አሉ። እናንተ የሚጠበቅባችሁ አፍሮ ሚዲያን click አድርጋችሁ subscribe፣ like እና share ማድረጋችሁ፣ comment አብሶ በጣም የምንወደው ነገር ስለሆነ ምክንያቱም ያበረታናል። ከእነሱ ተነስተን ነው እኛም ጥናታችን እየሰብሰብ አድርገን ወደ እናንተ የምናደርሰው ማለት ነው። ይሄ ለመተዋወቅ ያክል ነው፣ just የመጀመሪያችን ስለሆነ ማለት ነው። እንዴት ናችሁ ግን?
እንግዲህ በይፋ አፍሮ እይታ ስራውን ጀምሯል ማለት ነው።
ተጀምሯል። እሺ፣ ራሳችን ግን እናስተዋወቅ መጀመሪያ።
እሱን ረስቼዋለሁ ጭራሽ። እንግዲህ እኔ አሜን ሰለሞን እባላለሁ።
እሺ፣ ቸርነት አለሙ እባላለሁ።
ቃል ኪዳን ማሩ እባላለሁ ነው።
እዚህ ፕሮግራም ላይ እንግዲህ ሁለታችሁ በጣም የምጠዘጥዙኝ ነው የሚመስለኝ። ምክንያቱም 2 ለ1 ነው የምመራው፣ ግን ደግሞ ከብዙ አይነት angle ዓለምም እንግዲህ ለሴት የምታዳለው ብዙ dig ማድረጋችሁ ይመስለኛል። እንግዲህ ብርድም ነው፣ ለሌሎች አላውቅም፣ ለእኔ ግን በጣም ነው የሚመቸኝ።
ወቅቱ
ክረምቱም በጣም ኃይለኛ እየሆነ ነው። እናንተ እንዴት እየሆናችሁ ነው? እኔ አልቻልኩትም። ማለት ሌሊቱን ብርድ፣ ጠዋትም ለመነሳት በጣም ችግር እየሆነ
ክረምቱ ደግሞ ደስ የሚለው ክረምት የራሱ እንትን አለው፣ የራሱ vibe አለው፣ ደስ የሚል ነገር። እሸት ራሱ መንገድ ላይ ስታይ የሆኑ ነገሮች አሉት ገጽታ የሚቀይር፣ ከተማው ራሱ ገጽታው ይቀየራል። የክረምት ጊዜ ላይ እሸቶች አሉ፣ የሚያዙት ነገሮች ራሱ ይለያሉ። በቆሎ በቅቅል በጥብስ በምን በየቦታው ላይ እያያቸው በጣም እንዴ በጣም ክረምት ሲመጣ እንደዛ እንደዛ አይነት ነገሮች ነው የሆነ ነገር የምታደርገው።
በጣም የሚበላ ነው የሚመስለው።
ከልጅነትም ከምንም የመጣ ነገር ስለሆነ።
ጉዳያችን እንመለስና ምን ይዘህልን መጥተሃል?
ወደ ጉዳያችን።
ምን ላይ ነው ልናወራ የተዘጋጀ ነው?
እንግዲህ ዛሬ ያመጣሁት ከተደረገው ጥናት ከእንግሊዝ ነው። እንግሊዝ ሀገር ውስጥ የተደረገ ጥናት ነው፣ ግን ለእኛም ሀገር ይሆናል ብዬ አስባለሁኝ። እንግሊዝ ውስጥ የተደረገ ጥናት መሰረት የትኛው የዳንስ አይነት ሴቶችን ይስባል የሚል ጥናት ተደርጓል። እና ይሄ ለብርዱም ይሆናል፣ ለቤታችሁ የምትሞክሩት ነው። እኛም ቃልዬ እንሞክረዋለን።
ከወገባችን በላይ ያለውን የሰውነት ክፍል ማለትም አንገታችንን፣ የእጃችንን አንጓ እና ወገባችንን የምናንቀሳቀስበት የዳንስ አይነት ሴቶቹን በጣም ይስባቸዋል ተብሎ ይታሰባል። ይህም ደግሞ በጥናት ተረጋግጧል።
ከወገብ በታች እንዴት ናቸው?
ከወገብ ደህና ናቸው።
ማለት ከወገብ በላይ ያደረከው ሁሉንም እንቅስቃሴ ከወገብ በላይ ያደረከው ብዬ።
Danger sign ስለሆነ በቃ። ስለዚህ ቆይ ከወገብ በላይ ነው የሚመቻቸው ነው።
በቃ ይኸውልህ ጥናት የሚደረግባቸው ወንዶች መጡ። ከዛ ዳንስ እንዲደንሱ ተደረገ እና አንዳንዶቹ በጣም ቁጥብ ያለ ዳንስ ነው የሚደንሱት፣ በጣም የተደጋገመ ዳንስ ነው የሚደንሱት። ሌሎቹ ደግሞ የተለያየ አይነት ዳንስ ከአንገት ጀምሮ እግራቸውን ያንቀሳቅሳሉ፣ ወገባቸውን ያንቀሳቅሳሉ። እና ሴቶቹ የትኞቹን ወንዶች እንደሚመርጡ ነጥብ እንዲሰጡ ተደረገ። ሲደረግ ማነው ከፍተኛ ነጥብ ያገኘው? ወገባቸውን፣ አንገታቸውን ምናምን በጣም ያንቀሳቀሱ በደንብ የተለየ እንቅስቃሴ ያደረጉ ወንዶችን ነው በጣም ሳቢ ናቸው ተብለው ነጥብ የተሰጣቸው ማለት ነው። እና ይሄ ነገር እንዴት ነው በእኛ ሀገር የሚሆን ይመስላችኋል? ምን ያስባላችሁ?
ራሱ ደንሶ
በተሳካ
ወገብም ግን አለው ከተወሰነ ግን እንዴት መሰላችሁ?
እኮ ከወገብ በላይ ከተባለ ይሄ እኮ እንዴ ወገብም አለው ይለኛል።
ግን እውነትህን ነው። አይ እኔ የሚያየሁት ነገር አለ። አሁን ምን በወቅቱ አሁን ሰሞኑን ያየነው ነገር አለ። ግን እንቅስቃሴ ዋጋ እንዳለው ያየሁት አሁን በቅርብ ከሚዲያ ከራቀው ከሳንፎርድ ሲመጣ ምን ያህል እንቅስቃሴ ዋጋ እንዳለው ከሱ ተምረናል። እድሜ ራሱ balance አያደርግም አስባል። ከዛ ሌሎችም ሰዎች crush ኦቹን እንዳሉ ሆኖ ማለት ነው። ሶስት generation ተብሏል። እኔ እስከ አራት ድረስ ይደርሳል እያልኩኝ ነው።
ይሄ ሰሞኑን እንትን social media ላይ በጣም እንትን
አይ ሰሞኑን ሳይሆን ከበፊትም ነበረ ሳንፎርድን አታውቂም?
እንጃ እንግዲህ በእናንተ ጊዜ ነበረ።
ገና እድሜሽ ገና ነው እያለች ነው። ገባ አልገባም?
እኔ አላውቅም።
ይሆናል፣ ችግር የለውም ይሆናል። ግን ሰውየው እስካሁንም አላረፈም በ crush።
ልጆች
ቆይ ቆይ፣ አሁን ያስማማናል እኮ የሆነ እንቅስቃሴ ወይ ደግሞ ዳንስን ብለን የምንጠራው ነገር ሴቶችን እንደሚስብ እንትን ብለንበታል። አሁን ጥያቄው ከወገብ በላይ እንዴት ነው እኛ ሀገር ላይ ደግሞ
ወገብንም ያጠቃላል። አሁን በደንብ እስኪ ላንብብላችሁ።
ከወገብ በላይ ማለት ከዚህ በላይ እኮ ነው። ያ ማለት
አላስጨረሳችሁኝም እኮ አሁን ጥናቱንም ለጨርሰው እንጂ ምንድን ነው ይኸውልህ፣ ማለትም አንገት፣ ትከሻና የእጃችንን አንጓ እጃችንን አንጓ እዚች ጋር የእጃችንን አንጓ እና ደግሞ ከፍተኛ የእግር እንቅስቃሴ ያሳዩትን ወንዶች ከፍተኛ ነጥብ ተሰጥቷቸዋል ነው የሚለው።
አንገት፣ ትከሻን፣ የእጃችንን አንጓ
ይሄ እንግዲህ ከወገብ በታችም አለው እግር ላይ፣ በተለይ እግር ላይ በጣም
ስለዚህ ከወገብ በታችም አለው ማለት ነው።
ግን ከወገብ በላይ ነው የተወደደው።
አዎ፣ ከወገብ በላይ አብዛኛው እንትን
So ይሄ እንደዚህ እንደዚህ የሚሉት ነገርም
እንደዚህ እንትን የሚሉት እሱም ሊሆን ይችላል።
ይሄ ወይ የሚደረግ
ግን እንዳልኩም እኮ አሁን ያልኩም ሰው ሲደንስ ከዚህ ከወገብ በላይ ብዙ ይንቀሳቀስ ነበር፣ እንደዚህ እንደዚህ ነበረውና ምን ያህል interested እንደሆኑበትም ደግሞ አይተናል።
ከወገብ በላይ እሺ፣ ሌላ ነጥቦች ይኖራሉ።
እውነት ነው። ግን አሁን ለይሄኛው ጥናቱ ላይ ምንድነው መጀመሪያ የደረሱት? ከጤና ጋር፣ ከጥንካሬ ጋር፣ አእምሮና ሰውነትን አቀናጅቶ ከማዘዝ ጋር ማለት ነው። ሌላው ደግሞ ዋናው ደግሞ ከራስ መተማመን ጋር ያገናኘዋል ማለት ነው። ስለዚህ ያንን ያዩበታል ማለት ነው ሴቶች እዛ ወንድ ላይ። ስለዚህ የመሳብ probability ያቸው በጣም ሰፊ ነው ማለት ነው። ይሄ እንግዲህ ድሮም ራሱ ሰዎች በፊት አድነው ምናምን በሚበሉበት ጊዜ እንደዚህ አይነት ሰው፣ እንደዚህ አይነት እንቅስቃሴ የሚያሳይ ሰው more በጣም ብዙ ሚስቶች የማግኘት probability አለው ብለው መደምደሚያ ላይ ደርሰዋል።
Okay, as general ሊሆን የሚችለው ይሄንን ማለት ይሄን ጥናት ሲያደርጉ ወይ ደግሞ ይሄን ድምዳሜ ሲያገኙበት በዋነኝነት አንድ ወንድ አለ፣ አንድ ሴት አለ። ያቺ ሴት እሱ እንድትሳብበት ወይ ደግሞ እሷን እንዲስባት አለ አይደለ? ያንን ነገር ማድረግ የተፈለገበት አንዱ የእሱን confidence እንድታቅበት ያደርጋል ነው ወይ ደግሞ የእሱን confidence ያሳያል ነው።
ያደርጋል። አዎ፣ ማለት ያንን perceive ያደርጋሉ ሴቶቹ ማለት ነው። ወንዱ እንደዛ አይነት እኔ መወራጨት ነው የምለው፣ ያው እንደዚህ እንደዚህ ሲወራጭ እነሱ ግን
ዳንስ ላይ እንዴት ነው? በነገራችን ዳንስ ላይ አሪፍ ነው።
ምንም አይደለም፣ ያው እንቀሳቀሳለሁ።
እንቅስቃሴ ካለው ዳንስ እንትን ነው። ግን እንዳልከው እንቅስቃሴ ከሆነ የትኛውም እንቅስቃሴ አካላዊ ብቃትን አሪፍ ለማድረግ የሆነ ቅልጥፍናም ይጨምራል። የዳንስ ባለሙያዎች የሆነ እንትን ናቸው። እንደ ስፖርትም ስለሆነ ዳንስ አንደኛ የስፖርት ዘርፍ ስለሆነ ራስህንም ያስጠብቅሃል ነው ዋናው ነገር። አካላዊ ሰውነት አሪፍ ይሆናል። ከዛ ንቃትም ሲመጣ የዛን ጊዜ confidence አለ። አንዳንድ ሴቶች ደግሞ ብዙ ወንድ ልጅ ሲደንስ የማይመቻቸው አሉ። ማለት ወንድ ልጅ ኮስታራ ሲሆን ይህን ያክል ለዳንስ ምናምን ነገር የሆነች ቦታ ላይ በጣም ተጨፋሪ ሲሆንም የሚደብራቸው ሰዎች ሊኖሩ ይችላሉ። ከእድሜ አንጻርም ከምንም አንጻር ዳንስን ሲታይ አንዳንዴ የሆነ የእንትን ያደርጉታል፣ ለልጆች ብቻ ወይም ለወጣቶች ብቻ የተደረገ፣ ትልልቅ ሰው ሲደንስ ምናምን ነገር እንዴ ይሄ ሰውዬ ካለ እድሜው ምንድን ነው ምናምን ነገር የሚባልበት ጊዜም አለ።
እኮ አሁን እዚህ ጋር አሁን ሊገባን ማለት እኔ understand እያረኩ የሄድኩበት መንገድ ምንድን ነው? አሁን በመጀመሪያ ደረጃ ዳንስ የሚባለው ነገር እንቅስቃሴ ነው አይደለ? እንቅስቃሴ ሲደረግ ደግሞ የሆነ የሰውነት አካላችን even ደማችን ይዘዋወራል አይደለ? ንቅት እንድን hot እንድንሆን ነው የሚያደርገው። ከዛ ያለፈ ነገር ግን አንድን ሴት እንድትሳብ የሚያደርጋት ነገር ነው ነው እያለን ያለ ነው። ከዛ ውስጥ ደግሞ እንግሊዝ ከተደረገ ጥናት ውስጥ በጣም ይስባቸዋል ወይ ደግሞ ከሌላው በብልጫ ደረጃ የተቀመጠው ምንድን ነው? አሁን እሱ ያቀረበልን ነገር ነው አይደለ? ይሄ ከወገብ በላይ የምንለው like አይምሯችን ውስጥ አለ እኮ እንቅስቃሴው አይደለ? Just like በኋላ ደግሞ ስለምትሞክሩት more እናያለን ብዬ አስባለሁ። So በመጀመሪያ ላይ ሴት ልጅ ዳንስ ይስባታል አይስባትም አይነት በጣም እንትን የሆነች ሴት ካልሆነች በስተቀር ማይመቸዋል ብዬ አላስብም። በመጀመሪያ ደረጃ ግን የዳንሱ አይነት ይለያያል። እኔ እንደሚገባኝ ከሆነ ለእኔ የሚመቸኝ ለሌላ ሰው፣ እኔ ለምሳሌ just like romance ነገር ይመቸኛል ከሆነ ሌላው ደግሞ እብደት ሊመቸው ይችላል። Just like የሆነ እንትን ያለው ነገር ማለት ነው፣ chill የሚደረግበት ወይ የእያንዳንዱ እንትን ይለያያል። So ይሄንን ዳንስ ስናስበው እንደ እንግሊዝ እናስበው፣ እንግሊዝ ውስጥ እንደተደረገ ጥናት።
እዛው ነን እኛ ራሱ።
አልመጣም፣ ግን ወደ ሀገራችንም የሚመጣ ይመስለኛል ይሄ።
Of course ላመጣልህ እኮ ነው ሀሳቡን። እዛ እንግዲህ ሌላ ዳንኪራ ሊመጣ አይችልም። The most እንግዲህ ወይ ራፕ ነው ሊሆን የሚችለው ወይ አሁን የተባለው ስሙን ባላውቀው ያው የምትሉት አይነት የዳንስ style ነው ሊኖር የሚችለው። ይሄን wave ሲያደርግላት የሚመቻ ሴት በዛ ይላል ማለት ነው። ያ ማለት የሰውነት እንቅስቃሴ አለ። By the way ይሄንን ከ relationship ጋር አይደለ እያወራን ያለ ነው። So the way to he communicate የሚያደርግበት የሰውነት እንትኑ ከእሷ ጋር communicate የሚያደርግበትን way ያሳያል ብዬ አስባለሁ። እዛ ሀገር ላይ ለ romance ተብሎ የሚከፈቱ ሙዚቃዎችን አስቧል። Country ሊሆን ይችላል፣ Whiskey Blue ሊሆን ይችላል አይደለ? የሆነ በቃ ልስልስ ያለ በዛ እንግዲህ ሊያደርግ የሚችለውን wave አስቡት። Which means ከዛ ሴት ጋር ደግሞ more ቢደንስ ምን አይነት communication ይኖራቸዋል በሚለው ደረጃ ነው የተረዳሁት። ግን ወደ እኛ ደግሞ ስናመጣው እያንዳንዱ ባህል ላይ እንግዲህ የሚመቸን ነገር አለ። እንዳላችሁትም ደግሞ ዳንስ ጭራሽ የማይወደድበት ማህበረሰብ ደግሞ ይኖራል።
እኔ ግን ዳንስ ማይወድ ሰው አለ ብዬ አላስብም።
ይኖራል።
ከዘፈን ጋር አገናኝተን ነው ሊሆን ይችላል። ምናልባት ዘፈን ማይሰማ
እኮ ዳንስ ከተባለ እንግዲህ እንቅስቃሴ
ሁሉም እንቅስቃሴ አለው።
ትክክል ነህ እኮ። ሙዚቃ የማይወድ ሰው አለ።
የማይወድ ሰው
ሙዚቃ የማይወድ ሰው ካለ ዳንስ ደግሞ በሙዚቃ ውስጥ ያለ ነገር ነው። ሙዚቃ ሳይኖር ብዙ ጊዜ ዳንስ የለም። ሙዚቃ አለ። ሙዚቃውን የሆነ ነገር ለማጀብ ወይም ሙዚቃውን እንቅስቃሴ አንተ ውስጥ የሚፈጥርብህ ነገር ነው ያንን ዳንስ እንድደንስ የሚያደርግህ። ሙዚቃ የማይወድ ሰው ካለ ዳንስ የማይወድ ሰውማ ብዙ ሰው ሊኖር ይችላል። ማለት ሙዚቃ የማይወድ ሰው አለ ማለት ነው። ሙዚቃ ውስጥ ነው ዳንስ መተግበሪያነቱ። ሌሎች የዳንስ እንትኖች አሉ። አሁን በዓለማችን ላይ ሙዚቃዊ ቲያትር ምናምን ነገር አለ። ሁሉም ነገር ግን ከኋላው ሙዚቃ ያስፈልገዋል ዳንስን ለመተግበር ማለት ነው። ስለዚህ ሙዚቃ የማይወዱ ሰዎች ካሉ ዳንስም የማይወዱ ሰዎች አሉ ብለን እናስባለን። ቅድምም ያልኩት ያን ነው። አንዳንዴ ዳንስ የማይወድም ሰው ሊኖር ይችላል። ሴቶችም ሆነው ማለት ነው። ያቺ ሴት ታውቂያታለሽ መሰለኝ። እሷ ሴት ዳንስ የማትወደው።
አንተ ደንሰህ አይታ እንዳይሆን የጠላችሁ።
እሱ ዳንስ ባለፈው ያየነው።
አይተኛል።
ምን አይነት ዳንስ ደነሰላት?
ማለት ከላይ ነው የምታንቀሳቀስ ያልከኛል። እኛ ሀገርም እኮ በጣም ከላይ የሚያንቀሳቅሱ ዳንሶች አሉ። አሁን የባህላዊ ጭፈራችንን ራሱ ከላይ ነው የሚንቀሳቀስ፣ ከወገብ በላይ ነው ጨዋታው ብለኛል።
ከላይ ነው አብዛኛው። ግን ጉራግኛም አለ እንዳረሰ።
ጉራግኛም አለ። ጉራግኛም ቢሆን እኮ ከላይ እኮ አለው እኮ። ከላይ እየናጥክ ነው ከስር የምትሄደው።
ከስር ከላይማ እንዲህ ብቻ ነው የሚሆነው።
አዎ፣ ግን እንቅስቃሴ አለ።
ይሄኛው ወላይትኛ ራሱ።
እኛ ሀገር ላይ ወደ ሌሎች ወደ ጭፈራው ምናምን ስንሄድ ነው የላይ የአካል እንቅስቃሴ ያለው። ብዙዎቹ ደግሞ ወደ ደቡባዊ ክልላችን ላይ ስንሄድ ደግሞ የታች ዳንሳችን በጣም አሪፍ ነው፣ ያበደ ነው። ለዛው
ወላይትኛ እንደዚህ ነው። Just like ይህች ናት የምትንቀሳቀሰው። ሲዳምኛ ግን ይሄ ነው።
ቺን ወላይተኛ ትሞክሪያታለሽ እዚህ ጋር።
ከከፈታሽ እና ግን አሁንም እኔ እንትን understand እንድታደርጉ የምፈልገው እኔ የገባኝ ነገር ሙዚቃ የማይወድ ሰው ዳንስ ላይወድ ይችላል። ዳንስ የሚወድ ሰው ደግሞ ሙዚቃ ላይወድ ይችላል ምናምን ነገር እንደ ሰው አቀባበል አይደል everything አይምሯችን ውስጥ እንደምንከተው ነገር አይደለም።
ዳንስ የሚወድ ሰው ሙዚቃ መጥላት አይችልም።
አይችልም። ምክንያቱም communication style ሙዚቃ በጣም የሚወድ ሰው፣ ማዳመጥ የሚወድ ሰው ዳንስ ጭራሽ ምናምን የሚል ሰው አለ። ያ ሰው
ምንድን ነው ያልኩት?
አለ እንደዛ።
አንተ እውቀት
ፈሰሰ ታውቃለህ። አዎ፣ ግን እንዴት ዘፈን ወዶ እንዴት
ዘፈን በጣም የሚወድ ሰው አለ።
ዘፈን ወዶ ግን ዳንስ የሚጠላ?
መስማት daily ሲሰራ ሆነ ምንም ሳያደርግ ሙዚቃ ማዳመጥ የሚወድ ሰው አለ። ዳንሱን ግን የማይወድ ሰው አለ።
ግን ቆይ ዳንስ፣ አሁን ዳንስ እኛ የምናስበው ዳንስ ሁል ጊዜ እንትን ውስጥ አይደለም፣ night club ውስጥ ምናምን ብቻ ሳይሆን እንቅስቃሴ ለራስሽ
የምታደርገው እንቅስቃሴ፣ especially ደግሞ አሁን ከእንትናችን እንዳንወጣ የሆነ ሴት ፊት ምንደንሰው ዳንስ አለ ለመሳብ፣ እሷ እይታው ስለመግባት። ያ ሰው ዳንስ እኮ አይወድም ብያለሁ፣ ሙዚቃ ግን የሚያዳምጥ ነው። So እስቲ ሞክርልኝ ራሱ ብትለው ማይሞክር ሰው ነው። ይሄን ከምን ጋር ነው የምታያይዙት? ቅድም በጣም ስታወሩበት ነበር፣ ረሳችሁት?
እንዴት እንዴት?
የለ አንተ ለምሳሌ የለኝም እንዳትለኝ፣ አይኑር ምሳሌ ነው።
ያለውን ነገር ንገሪኝ፣ ባለው ነገር ላይ አስረጅኝ።
Friend አለክ እንበል ወይ እጮኛ አለክ እንበል። በባህሪ በጣም ሙዚቃ especially ደግሞ ይሄ
ትዳር እንዳላገኝ ግን እያደረግሽኝ ነው።
የለውም guys፣ ይሄ ልጅ የለውም።
ማለት single ነኝ ማለት ነው። ዳንስ ላይ ግን ምንም አይደለም። ዳንስ ላይ
አንተ አሁን እጮኛ አለክ እንበል፣ ሙዚቃ daily አይለይክም። Especially የምታዳምጣቸው ሙዚቃዎች ደግሞ እንትናቸው ግጥማቸው even በጣም deep እንድገባ የሚያደርግ፣ ወደ ፍቅር ህይወት የሚስብ የሆነ በቃ በጣም እንድታዳምጥ የሚያደርጉ ሙዚቃዎችን ነው። Like በዚህ መሰረት እንግዲህ ምንድነው የድሮ ሙዚቃዎችን ልውሰድልህ። ይሄ እንትን ግርግር ያልበዛበት ሙዚቃ። ከዛ ደግሞ ወዴት እንወስደዋለን? ይሄን የኛ ሀገር እንግዲህ የድሮ ሙዚቃ ግርግር የሌለበት ብለን እንውሰደውና ወደ country music ደግሞ እንውሰደው። ወደ ከነሱ ጋር አይደለ compare እያደረግን ያለ ነው። ያን ሙዚቃ አንተ daily ታዳምጠዋለህ። Maybe እንደው እግዜርን ከፈራክ ስትበላ ልታቆም ትችላለህ ወይ ጸሎት ስታደርግ። ከዛ ውጭ በጣም ሙዚቃ ውስጥክ ነው፣ deep ነው የምታዳምጠው፣ meaning ትሰጠዋለህ። ከዛ ውስጥ እንግዲህ ተነስተህ ያቺ ሴት አብረሃችሁ ነው የምታዳምጣቸው። By the way ወንዶች የሚያዳምጡትን ሙዚቃ እኛ ስናዳምጥ meaning ይሰጠናል አይደለ? እብደት የሚሆን ከሆነ ግርግር ይወዳል ይሄ ልጅ፣ ሰው የሚበዛበት አካባቢ መቆየት ይወዳል ምናምን የሚል meaning ይሰጣል። ቋንቋ ነው ብለናል music። ግን አንተ የምታዳምጣቸው ደግሞ በጣም matured እንደሆንክ፣ deep እንደምታዳምጥ፣ even ከሙዚቃው ተነስተህ እንዴት አድርገህ touch up እንደምታደርገው you know it። የሆነ ቀን ግን የሆነ chill እያደረጋችሁ ቤት ውስጥ ቁጭ ብላችሁ ምናምን ሊሆን ይችላል። እስቲ እንደንስ ምናምን ብትልክ ላ ነው የምትላት ወይ ደግሞ አልፈልግም ትላታለህ። ይሄን ከምን ጋር ነው የምታያይዘው ነው የኔ ጥያቄ።
ዳንስ ከመቻል እና ካለመቻል ጋር አንዳንዴ ደግሞ የሆነ አንዳንዴ ውስጥ ያለ ነገር ትፈልገውና ግን ሰው ፊት ወይ የሆነ ሰው ያለበት ቦታ ላይ ያንን ነገር ማድረግ የሚያፍር ሰው አለ። አመሰግናለሁ።
Confidence ማጣት። ስለዚህ ቅድም እያልከው የነበረው ነገር ምንድን ነው? አንዱ ጓደኛ ወይ ሚስት ልትሆን ትችላለች፣ እጮኛ ልትሆን ትችላለች። እሷን ይስባታል ወይ ደግሞ እሷ ትወዳለች ብለህ የምታስበውን ነገር እሷ ፊት ማድረግ አንደኛ የ confidence ውስጥ ይገባል ማለት ነው።
Confidence ብቻ ግን አይደለም፣ ማለት እንደ ባህልም ልናየው እንችላለን። ማለት
ይሄማ ድምድም አድርገን የምናስቀምጠው ነገር እኮ አይደለም።
ወንዶች ለምሳሌ ያደጉበት ሁኔታ ማለት በእኛ ሀገር አብዛኞቻችን ወንድ የሆነ ጀነን ማለት አለበት፣ ኮራ ማለት አለበት፣ እንደዛ እንደዛ አይነት ነገር ተብለን ነው ያደግነው። ስለዚህ ያው ያን ያክል entertain ማድረግ አለብኝ ብሎ ላያስብ ይችላል።
እንደ እንትን አስበዋ። ይሄ እኮ አሁን just እየተባለ እንደዛ ከሆነማ ሴት ልጅ አፏን አውጥታ ወንዷ ፊት ለፊት ቆማ እንትን ምናምን የለም ልንል ነው ማለት መሽኮርመም ይኖራል ምናምን። ይሄ ግን already አንድ ላይ ናቸው። ይሄ ነው እንዴት እሷን ማስደሰት እንዳለበት ያንን ሲያደርግ ጥሩ እንትን ይኖረዋል ነው አይደል እያለ
ሊኖር ይችላል። ግን እኮ ይሄ ምናልባት ያው already የተዘጋ በር ውስጥ የሚደረግ ነገር እኛ አናውቅም።
ግን ይህን ሀሳብ ግን ትክክል ነው።
ብዙ ሰው የማይናገር
ይህን ሀሳብ ስናነሳው እኮ አብረው ላሉ relation ለጀመሩ ሰዎች አይደለም። የሆነ ቦታ ላይ ሄድሽ እና የሆነ ፕሮግራም ላይ ሊሆን ይችላል ባሉት ሴቶች ምናምን ነገር relation ሰው መጀመር ይፈልጋል። ባሉት ሴቶች ተስቧል እና ከነዛ ሰዎች ጋር እንዴት ይቅረብ ነው። የሚታይ ነገር ያስፈልጋል። እንቅስቃሴ መጀመሪያ ሳቢ ነገር ያስፈልጋል። ማንም ሰው መጀመሪያ ስትተዋወቀው መጀመሪያ ገጽታ ነው የምታየው። ከገጽታው ነው የምትሳበው። ይሄ ውስጣዊ ውበት፣ ውጫዊ ውበት የሚባለው ነገር በኋላ ይሆንና መጀመሪያ ያልሳበህን ሰው ለመቅረብም እንትን አትልም። በእይታ ግን የወደድከውን ሰው ለመቅረብ ብዙ ነገር ትጥራለህ። ብዙ አይነት የሚስቡ ነገሮች ልታደርግ ትችላለህ። አንተም target ህ ዳንሱ አይደለም ሲጀመር፣ እሷን መሳብ ነው።
መሳብ ነው።
እና የወረወርከው ቀስት ኢላማውን ካልመታ የምትከስረው አንተ አባቴ፣ በጣም የምትከስረው። አዎ። መጀመሪያ ከስታልም ነው ማሰብ ያለብህ። ስታልም እንዴት ነው ይቺ ልጅ ዳንስ ላይ እንዴት ናት? ይመቻታል? መጀመሪያ አንተ ሳትነሳ ቀድሞ የተነሱትን ሰዎች እንዴት እንደምታያቸው ምናምን፣ ለዳንስ ያላት ትኩረት ምናምን ነገር አየት አድርገህ አሪፍ ከሆነች እንግዲህ መደነስ ይቻላል።
ስለዚህ
የማትሆን ልጅ ከሆነች ግን
እንደ ህይወት ልምዳችን ነው ማለት
ጥፊም አለው ዳነስኩ ምናምን ብለህ ምን ይበራገጥ ልትላስ ትችላለህ። እንደዚህ
ላዝናና ብለህ ጀምረህ ልሳ ስትመለስ።
ስለዚህ እንደ እያየን ሁኔታውን እያየን adjust ማድረግ አለብን ማለት ነው።
አሁን እኮ ወደ እንትኑ መጣችሁ፣ ወደ approach ኡ መጣችሁ፣ ወደ approach ኡ መጣችሁ።
ዞሮ ዞሮ ዳንስም ሆነ ሌላም ንግግር እነዚህን confidence ማሳየት እንደገና ደግሞ ጥንካሬን ምናምን የሚያሳየት እስከሆነ ድረስ ይሰራሉ ወደሚለው መደምደሚያ መድረስ ይችላል።
Of course አዎ። ስለዚህ አሁን ወደ ሀሳባችን ጠቅለል እናድርገውና ረዘምም ማድረግ ነው መሰለኝ። Actually ብዙ ያከራክራል ይሄ ነገር፣ በየቦታው የተለያየ ሀሳብ፣ ሰውም ሲባል ደግሞ የተለያየ አመለካከት ስላለን ማለት ነው። ስለዚህ ሀሳቡን ጠቅለል ስናደርገው እኔ ዳንስ communication ነው፣ ልክ ቋንቋ ነው እንደምንለው አንድን ሰው ስንስብ ወደ ህይወታችን የምናመጣውን ሰው በሚመቸን comfort zone ኣችንን ይጠብቃል በሚል መንገድ ነው የምንቀበለው የሚል ሀሳብ አለኝ። በዚህ ብንዘጋውና የእናንተ ሀሳብ ካለ ጨምሩበትና ወደ ምከራ ልጨፍሩልኝ ነው። ይሄን ሁሉ
More ቃልን ነው የሚመለከተው እንግዲህ በዚህ ጊዜ።
ለምን እንዴ አትጨፍራለህ?
ማለት
ማለት እኔ ባለትዳር ነኝ።
ይሁና።
ስለዚህ ቃልን ላሳየህ።
ስራ ፈላጊ ነህ- ስራ ፈላጊ ነህ እያልከኝ የስራ ቅጥር ማስታወቂያ
ስለዚህ ሞክረውና የሚያይ ሰው ያው comment ላይ
ቆይ ቆይ ወደ
ችግር የለም፣ ከፈረዳችሁብኝ እኔ እሞክረዋለሁ።
ጻፉልን።
ምንም ችግር የለም። አንደኛ ደግሞ እንዳልሳሳትም እኮ ነው።
እሺ፣ አብረን እንሞክረዋለን፣ ችግር የለም።
አሁን
አይ መሳሳት የለም።
አብረን እንሞክራለን።
ከወገብ በላይ ያለ ዳንስ ሴቶችን ይስባል።
አንገት፣ ትከሻ፣ አንጓ እንደዚህ።
እጅ፣ አንጓ ምናምን።
እኮ እኔ እኮ እሱን ሳይሆን ስራው እንዳልሳሳት የምልህ አሁን ልተገብረው እንዳልኩ የስራ ቅጥር እንደወጣለት ሰው ስራ ፈላጊ ነኝ ብያለሁ እና relation ፈላጊ።
CV ህን እያቀረብክ
እሺ አማለኝ ነው።
Okay።
ምን ይታወቃል?
እንዴት ነው ያልከኝ?
እንደሚሳቅሽ ሙዚቃ ግን ይክፈቱልን።
ሙዚቃ ይከፈትልን። እንግዲህ አንገት ነው መጀመሪያ፣ ትከሻ፣ አንጓ፣ እግር ደግሞ በደንብ መንቀሳቀስ አለበት እንግዲህ።
እንዳታቋርጥ እየማለለች ነው። እንዳታቋርጥ እየማለለች ነው።
ግን ይሄ ጉራግኛም ሊሆን ይችላል። ገባ? ሞክር። ዘመናዊም ባህላዊም ሴቶች ካጋጠሙ እንደዚህ እንትን ትላለህ።
አንተ በአንድ ድንጋይ ሁለት ወፍ የሚባለው ነገር ይዘህ እሺ፣ ሙዚቃ ይከፈት እ?
በል ሞክር በል። እስቲ።
አ
እግር የተንቀሳቀሰ አይደለም። ምንድን ነው?
እግር ይንቀሳቀስ።
አዎ። ሁሉም
እንደዚህ wave አለው ብለሽኝ
Wave ም
አይኗ እኔ ላይ ነው እየነገርከኝ፣ አይኗ እኔ ላይ ነው።
አዎ፣ ምንም አልተነቀለም።
አብጄ ጨርቄን ጣል። እየመጣች።
ግን በጥናቱ መሰረት ቀስ የሚል ነገር የለውም። ዝም ብለህ ቶሎ ቶሎ
አይደለም። እንደ ይሄ እንደዚህ እንደዚህ አንጓ ምናምን፣ ስለዚህ ቀስ
አንጓ ይኸው አንጓ አንጓ፣ ትከሻ ትከሻ፣ አንገት።
እሺ፣ እሷን slow አድርግልኝ።
እሺ።
ምን ፈጠነብሽ? ምንድን ነው?
ቆንጆ።
እንዴት ነው? Thank you። አንተ ጥሩ ስራ ነው የሰጠኝ። በጣም አመሰግናለሁ። በጣም አመሰግናለሁ።
ሰርቷል።
ለአሁን ግን አያል ሄደ ሄደ ጥሩነቱ ምን መሰለህ?
የሰማሽ ነው?
ሄደ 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 እያቦካው እያቦካው ነበር መጨረሻ መጨረሻ ላይ እንዲህ ምናምን ስትል oh my God እንዴት ነው romance የምሰራው ከእሱ ጋር?
እሱን ነው ያልኩት። የሆነ ነገር
Slow ደግሞ ትወዳለች። ለዛ ነው።
ያ ማለት በዚህ አጋጣሚ የምወደው ምርጫ
ቅድም እንዳልኩት
ከፍትልናለህ እንዴ? ተያይዘን አንዴ
ምናምን ብለው ማለት ነው። ስለዚህ እኔ በጣም ወድጀዋለሁ። እንግዲህ እስካሁን ድረስ ልናሳያቸው የሞከርነው እኛ ካየነው ካለን እይታ አንጻር ነው። እናንተ ደግሞ የራሳችሁን እንድንሞክር የምትሞክሩት especially ደግሞ የምትፈልጉት ነገር ካለ ያንን ሙዚቃ ከፍተን እዚህ ጋር ወዝወዝ እንልላችኋለን። ግን አሁን ቀጣይ ሌላ ፕሮግራምም አለን መሰለኝ አይደለም? እዚሁ ላይ ደግሞ ቆንጆ የሚያዝናና ሌላ show አለ።
የኢትዮጵያ የኪነ ጥበብ ዘርፍ ወይም በሙዚቃ በሌላም የኪነ ጥበብ ዘርፎቻችን አሁን ላይ አሪፍ ናቸው ወይስ በፊት ላይ ነው አሪፍ የነበረው? አሁን ላይ ተዳክሟል የሚባል ነገር አለ። ሌላው ደግሞ generation ስታየው በፊት ሙዚቃ እንዴት ነበረ፣ አሁን ነው እንጂ ሙዚቃ አሪፍ እየሆነ ያለው ወደ ወደ ዓለም እያስተዋወቅ ነው ያለ ነው በአሁኑ ሙዚቃዎች ነው ምናምን ነገር ተብሎ የሚታሰብ ነገር አለ። ግን ስህተቶች በየጊዜው ነበሩ። ትላልቅ ሙዚቃዎች የምንላቸው ውስጥ ስህተቶች ነበሩ፣ አሪፍ ነገሮችም አሉ። እነሱን እናያለን።
እኔ አሁን ግልጽ እንዲሆን የምፈልገው ነገር አሁን እያልከን ያለኸው of course የአሁን ሙዚቃ በጣም የሚመቸው ሰው አለ፣ የድሮ ሙዚቃ ደግሞ በጣም የሚመቸው ሰው አለ። ያው ሙዚቃ ደግሞ እንዳድማጩ ነው አይደለም። ስለዚህ የእኛ ሀሳብ የሚሆነው ወይ ደግሞ አንተ ልታነሳልን ያሰብከው ሀሳብ ከድሮም ሆነ ከአሁን ያሉ ሙዚቃዎችን ትመርጥና አይደለ በዛ ሙዚቃዎች ላይ ግጥሞቻቸውን እናያለን። በመጀመሪያ
የሰላሌዋ ያባብላል ጎፈሬዋ ከወደ ኋላዋ ሽንጥና ዳሌዋ የሚለው አስቴር ዘፍኗለች። የሚገርመው
ዘፍናለች።
እና አስቴር ስትዘፍነው ምንም የግጥም ልዩነት የለም። እንደዛው ነው የተዘፈነው። ይቻላል እንዲ ያልኩ
ለወንድም
ሽንጡና ዳሌው
የሰላሌው ያባብላል ጎፈሬው ከወደ ኋላው ሽንጥና ዳሌው ይላል።
እንግዲህ ይኖረው ይሆናል
አይደለም። እኔ ስሰማ በፊት ሽንጥና ዳሌ ወንዶቹ አላቸው
ማሰብ ነው። ዳሌና ሽንጥ ያለው ወንድ አይታ ሊሆን
እዛው ዘፈን ላይ ሁለት ግጥም ልንገርህ። እዛው ዘፈን ላይ አረፍ በል ቁጭ በል ሂድ መሽብሃል። አረፍ በል ቁጭ በል ሂድ መሽብሃል። ያንን አሁን በሆነ ቪዲዮ ቢሆን ማለት ነው አረፍ በል ቁጭ በል እንደገና ደግሞ ሊሄድ ማለት ነው። ማለት ምን አርግ ነው ሰውየውን ያሉት? ምን አርግ ነው?
ወይ ነው ወይ ሂድ
ነው። ቁጭ በል ከጎኔ አረፍ በል እንደገና ሂድ ይመሽብሃል።
ይመሽብሃል።
እኔም ስላልገባኝ
አረፍ በል ካለች በኋላ የሆነ የተፈጠረ ነገር አለ።
አረፍ በል ቁጭ በል ሂድ ይመሽብሃል።
ቁጭ ካለ
ወይ አቀማመጡ ላይ ችግር አለ።
ቀደም ያልከኝ ነገር የሆነ ነገር የሚስብ ነገር ሊኖረኝ አረፍ በል ቁጭ በል ሂድ ይመሽብሃል። የሰላሌው ያባብላል ጎፈሬው ከወደ ኋላው ሽንጥና ዳሌው። ድሮ የሰላሌ ሰው እንዴት ነው? እኔ ስም አልጠቅስ። አሁን ላይ ያለ የድሮ የባህል ዘፋኝ አለ፣ ለሱ የተዘፈነ መስሎ አላልኩ። ምንድን ነው የምታውቁት ነገር ማለት ሽንጥና ዳሌው ሲባል ነው። በሴት ለወንድ አስቴር አወቀ የዘፈነችው ዘፈን ላይ
ግን መጀመሪያ ማን ነው ይሄ ዘፈን?
የህዝብ ግጥምም ሊሆን ይችላል እሱ ግን በዛን ሰዓት ላይ ይሄ ዘፈን ተዘፍኗል።
አይደለ?
ግን ሲዘፈን record ከመደረጉ በፊት ለሴት ይሆናል ወይ አይሆንም ወይ ደግሞ ያንን ባህሪ ለመቀየር ሽንጥና ዳሌው ከሚባል እንዴ ከወንዶች የሚመረጡ ደረት፣ ቁመና ምናምን ነገር የሚባሉ ነገሮች አሉ። እንደወረደ ነው የተዘፈነው። እግዚአብሔር ይስጠው። አሁን ደግሞ ቴዲ አፍሮ አሻሽሎት በዛ ማሙድም ሲዘፍነው ለካ ሰው የሚይዘው በዛ ነው። በዛ ስላልተያዘለት ነው። ግን አስቴር አወቀ ቀድማ ነበር የተጫወተችው። ያንን ስህተቶች የሉም አይደለም። አሁን ላይ አሁን ሙዚቃዎች ሳይ ያሬድ ነጉ ላይ ሙዚቃ አይቻለሁ። በጣም እወድለታለሁ ዘፈኑ ነው እና ዞራ ዞራ የኔ ናት ዞራ ዞራ የኔ ቆንጆ ነች ብዬ እንደ
አሪፍ ዘፈን ምን ችግር አለው? እሱ ደግሞ ዞራ ዞራ
ዞራ ዞራ ተለንዴ ምንም ብታለፋኝም ምንም ማገዶ ብፈጅም የኔው ናት መሰለኝ።
ዞራለች እኮ ልጅቷ። እሱን ነው እንዴ ስትዞር የነበረው? ዞራም ዞራም የኔ ናት ነው ያለው።
እዛም እዛም ዞራ
የተረዳኸው አንተ በምንድን ነው የተረዳኸው?
እንዴ ዘዋሪ ከሆነች ዘዋሪ ነው በቃ ትክክለኛ እንትኗ። አረፋ አትቀመጥም እንዴ ዘዋሪ ናት ልጅቷ። በቃ አልቀመጥ ብለዋለች። አንድ ቦታ ላይ እርግጥ እርፍ ብላ አልቀመጥ ብለዋል። ግን ዞራ ዞራም ቢሆን የኔ ናት ነው የሚል።
ከዞረች በኋላ ለእኔ ምን ታደርግልኛለች ነው ያንተ ሀሳብ?
ያጣል።
እዛም እዛም የምትሄድ ከሆነ ምን ያደርጋል?
የሆነ ሰዓት ላይ ግንኙነት ሲጀመር አንቺ እኮ ዙረታም ነበርሽ ምናምን መባባሉ አይቀርም። ስም ይዘልቃል አይደል እንዴ? እንዴ ነው
እምነትም ይጠፋል።
ዞራ ዞራ የኔ ናት።
ግን መልእክቱን አሁን ቅኔ ሊኖረው ይችላል። ያሬድ ነጉ ደግሞ በቅኔ ይታወቃል።
ቅኔ ዞራ ዞራ የኔ ናት እኮ ነው ያለው። ትዞራለች መጀመሪያ የትም ትዞራለች፣ ከዛ በኋላ እሱ ናት።
የትም አለው።
አይ ዞራት ማለት ቦታ እየፈቀደላት ነው የምትዞረው። እዚህ ቦታ ዞረች ነይ፣ እዚህ ቦታ ዞረች ነይ አለ። እኔ በተረዳሁበት እኔ የተረዳሁት ነው እና ዞራ ዞራ የኔ ናት እንዴት ይባላል ብዬ አስብ
እሺ፣ አንተ የተረዳኸውን ንገረኝ።
ከመልእክቱ አንጻር ነው።
ከመልእክቱ አንጻር ግን እኛ ደግሞ ስንሰማ ስለዘፈኑት ብቻ ተቀብዬ እኔ ግዴታ የለብኝም። የማይሆን ነገር እንደዚህ ልናገር እችላለሁ። እና ያሬድ ነጉ ላይ ከዛው ከያሬድ ነጉ ዘፈን ሳንወጣ ሌላም ዘፈኑ ላይ ያየሁት ነገር አለ። እንግዲህ ይሄኛውን ዘፈን ደግሞ ከሚላን ጋር የዘፈኑ ሳላስብ ጸልዬ ቀኛው ለኝ ብዬ። እንዴት ሰው ሳያስብ ይጸልያል? እንዴት
ሰምቼዋለሁ እኮ ግን አስተውዬው አላውቅም።
ሳይታሰብ እንዴት ይጸልያል? እኔ በራሴ ስህተት የመሰለኝ ነገር፣ ደራሲው ደግሞ የራሱ ምክንያት ሊኖረው ይችላል። ግን እንዴት ሳይታሰብ ይጸልያል?
እንግዲህ በዚህ ተያያዥነት ያለው የራሳቸው ሙዚቃዎች፣ የተለያዩ ሙዚቃዎች የተለያየ ሀሳብ ነው የሚያነሳው። ግን አሁን ላይ ያለው ነገር የሚመስለኝ ነገር rhythm ላይ ነው፣ more ደግሞ የሚያስጨፍሩ ሙዚቃዎች ላይ ስለምናተኮር ነው የሚመስለኝ። እንዲህ እንዲህ እያለን እንግዲህ እንቀጥላለን። እናንተም የሙዚቃ ስሙትና
የራሳችሁን አስተያየት ስሙ፣
ሀሳብ አስቀምጡ። እንግዲህ subscribe፣ share፣ like ማድረጉ፣ comment ደግሞ እንዳትረሱ በዚህ አጋጣሚ፣ ምክንያቱም ያበረታናል የእናንተ comment።
ጋሽ አበራ ሞላ በፊት የተጫወተው ዘፈን አለ። ስንኙ ምን ይላል? አልመጣም ቀረሁኝ ሸጌ፣ አልመጣም ቀረሁኝ፣ ካንቺ የተሻለ ሸጌ እዚያ ያገኘሁኝ ይላል።
አልመጣም ቀረሁኝ ደጌ።
እዚሁ አገኘ። የዛን ጊዜ ውቤ በረሃ ነበር የሚጨፈረው። ለድገት ለመዝናናት ውቤ በረሃ ሄዶ ከዛ ከውቤ በረሃ እዛው ቀረ ሰውዬው። ባለትዳር ነው። ከአንቺ የተሻለ እዚህ ያገኘሁኝ ነው። ይሄ ምንድን ነው የሚያስተምረው ለዛ ለነበረ ትውልድ?
በነበሩት
Cheating normal እንደዛ አይነት ነገር ነው
ቃል ግን ነበር ካል እዛ
እኮ እሱን እኮ ነው የምናገር።
ማለት
ግን እሱ መኖሩ አለመኖሩ ሳይሆን መልእክቱ ግን የአሁን መጥፎ ነው።
መልእክቱ በጣም
ምናልባት ቃላቶች እንደዚህ ተብለዋል ምናምን ነገር ሊባል ይችላል። ግን የዛን ጊዜም ቃላቶች የማይባሉ ቃላቶች ይባል ነበር።
ይባላል።
ለትውልድ ምንድን ነው የሚወስደው? ከአንቺ የተሻለ እዚህ ያገኘውኝ፣ አልመጣም ቀረሁኝ፣ ውቤ በረሃ ይሻለኛል፣ ቤቴን አፍርሼ ልቅር ነው እየተባለ ያለው። ያ ደግሞ አግባብ አይደለም። አሁን የኔ አሟሟት አሟሟት ነው ወይ ጉች ጉች ያለ ጡት አንድ ቀን ሳላይ? እኛም አላየንም፣ አናውቅም። ሶናል በዛ ዘመን አይደለም በዚህ ዘመን አላየንም።
አላየም።
የለም።
አይ አለ ማለት ነው። እኛ እኮ ድሮም ሲባል አዎ፣ ምክንያቱም bra የለም የዛኔ።
ጉች ጉች ያለ
So bra በሌለበት ደግሞ በቃ የሚታሰበው ጉች ያለ
እውነት
ይሄ ግን የምንድን እረኞች
የዛን ጊዜ ካላዩ አሁን ሜዳሊያ የመሰለ ጡት ብናይ ምን ችግር አለው? ሜዳሊያ እዚህ ድረስ እስቲ ያስበው እንዴ! ታላቁ ሩጫ ያሸነፉ እኮ ነው የሚመስሉት አንዳንዶቻችን እዚህ ጋር።
አንተ አትውረድ እንግዲህ።
አይ መባሉ ነው እንጂ።
ያኔ ዘመን ላይ የሚዘፈኑ ሙዚቃዎች even እንደዚህ ምንድን ነው አዝማሪ ቤቶች የሚዘፈኑ ሙዚቃዎች አብዛኛው እንትን ነው ለ fun ለማድረግ የሚመስሉ ግን ደግሞ እንትኑ ቃላቶች ናቸው።
እኮ እዛው ላይ እኮ ልመጣልሽ ነው። አንዳንድ ቀንማ አንዳንድ ቀንማ አንዳንድ ቀንማ ይሻላሉ ሽማ የሚልም ዘፈን አለ በድሮ።
አዝማሪ ጋር ከሄድክ በጣም ብዙ አለ።
ከባል ከውሽማ ማን ያገለግላል፣ ባጠር ዘሎ ሲሄዱ ሽማ ደስ ይላል የሚባልም ዘፈን አለ።
አሁን ግን ውሽማ
ምንድን ነው የሚያበረታታው?
ግን ሚዲያ ላይ ይወጣል ብሎ አስበው አይመስለኝም። ይሄኛው እንደተባለው አዝማሪ ቤት ስለሆነ
ነው ይዘፈን ነበረ።
የምሽት እንትን ነው፣ የምሽት ዘፈኖች ናቸው።
አይደለም። ሲጀመር Define የምናደርግበት ወይ የዛኔ የሚደረጉ ነገሮች ይሄ ግልጽ የወጣ ነገር ፊት ለፊት የሚታይ ነገር የለም። የእኛ ክፋት የሆነው ምንድን ነው? የሚወራውና የሚደረገው ፊት ለፊት ይገጣጠማል፣ ይታያል።
በሚዲያ
So በዛ ነው የሚገንብን ይመስለኛል። እኔ አብዛኛው ድሮ ላይ በጣም ነውር የሚባሉ ነገሮች እኛ ጋር አሁን ስናያቸው በጣም ግልጽ የሆነ ነገር ነው።
ነው እንደ እንትን ካየነው ስህተቱ እንዳለ ሆኖ በዛን ጊዜ እኮ በታሪክ ደረጃ እነ ሜሪ አርምዴ ከተማው ላይ የራቁት ዳንስ ቤት ከፍተው ተዘግቶባቸው፣ በመንግስት ደረጃ ነው የምነግርህ። የራቁት ዳንስ ቤት በታሪኳ ደረጃ ያነበብኩት ነገር ነው። የራቁት ዳንስ ቤት ተከፍተው ለጥበብ ያበረከተችው ነገር በጣም አንጋፋ ነው ሜሪ አርምዴም ቢሆን። እና ግን አንዳንዴ የማንከተላቸው ነገሮች አሉ።
በዛ ጊዜ አታስበውም። አሁን እንደዚህ አይነት ነገር ይደረጋል ብለህ ራሱ አታስብም።
ሲጀመር በጣም እንትን strict አይሆንም።
እና እሷ አኗኗሯ modern ከወቅቱ እና ወጣ ያለች ነበረች። የራቁት ቤት ከፍታ የዛን ጊዜ ተከልክሏል በሀገር ደረጃ። የእሷን ታሪክ ላይ ሳነብ ነው ያየሁት። እና ይዳፈሩም ነበር፣ እንደዚህ አይነት ነገር ይደፈር ነበር። ስለዚህ አሁን እኛ ላይ ሲመጣ እንደዚህ እንደዚህ አይነት ነገር በዚህ ዘመን መገላለጥ መጣ። መገላለጥ ድሮ ያዩት ነበር፣ ተደብቀውም ቢሆን
ነው አይደለ?
ተደብቀው ያዩ ነበር። የተከለከልከው ነገር ደስ ይላል መሰለኝ። የሆነ ነገር ስትከለከል እንደዚህ አጮልቀ ማየት አይቀርም።
ግልጽ ሲወጣ አዎ።
እንደዚህ ትላለህ የሆነ ሰዓት።
በእንትን ደረጃ፣ በግጥም ደረጃ፣ በምን ዜማ አሁን ብዙ ጊዜ መጥፎ ነው የሚባል ዜማ የለም። ምክንያቱም just እንትኑ
የሌለ ነገር አይዘፈንም ነው። ያለ ነገር የሌለ ነገር የሌለ ነገር ግን አሁን ይዘፈናል።
ይዘፈናል። እ?
አሁን ይዘፈናል የሌለ ነገር።
የሌለ ነገር imagination ነው።
አሁን አይ ቅድም በአዲሱ ዘፈን ልምጣላችሁ፣ በዳጊዲ ዘፈን ልምጣላችሁ።
እሺ።
ማሙድ ጋር የት
ድሮ እኮ ነበረ።
የቱ ጋር? ፒያሳ በአዲስ መልክ አምሮበት መጥቶ።
ግን አሁን ምን ተብሎ ነው የሚጠራው አካባቢ?
ፒያሳ።
ፒያሳ በቃ።
አድዋ 00።
እኮ አሁን
አሁን ስየማ ወደዛው ነው።
አዎ፣ ቦታውም የለም።
ከእንትን አንጻር ነው ግን ማሙድ አሁን ድሮ የመገናኛ ቦታ አይደለም፣ ከሱ ተነስቶ ነው ይመስለኛል እኔ።
ገና ማለት የሆነ አንዳንድ ጊዜ ታሪክ የሚሆኑት ወይም ትውስታ የሚሆኑት የሆኑ ነገሮች ሲርቁ ነዋ። ተቃውሞ የለኝም፣ ግን እንደ ማስታወስ ደረጃ አሪፍ ነው። ደስ ደስ የሚሉ ሙዚቃዎች ወጥተዋል። ከሱ አሁን ዳጊዲ ተመችቶኛል፣ እሱንም እየሰማሁት ነው። አሁን ደግሞ ዘቢባ ግርማም በአዲስ አልበም መታለች። ከዛ አልበም ላይ ደግሞ ኒና የሰጠቻታል። በጣም viral ወጥቷል። እዛው አያጣውም አጀባ ዙሪያው ሁሌ ነው ወከባ የሚል።
አዎ፣ እሷ ራሱ ግጥሙን ታዲያ ይሄ ክፋቱ
ምንም ክፋት የለም። እኔ ዝም ብዬ ዝም ብዬ የእሱን ክሊፕ direct አድርገው ብባል ማለት ነው ሰውየው እጣ አውጪ ነው የሚመስለኝ።
ማለት
እንደዚህ ማለት ነው። አያጣውም አጀባ በቃ እየዞረ ማለት እዚህ ጋር ሁለት ነው ያየ ምናምን አስባ ቆርጣ ማለት ነው። እና ሰውየው አሰብኩት በቃ አያጣውም አጀባ አስባ እጣ ቆርጣ እንዴት ነው እስኪያወጣት እዛው ነኝ።
የዛሬ ዕጣ በርበሬ ተራ።
አያጣውም አጀባ ዙሪያው ሁሌ ነው ወከባ። አንደኛ እጣ ወዲያው።
አይደለም፣ በሱ ግን አይደለም።
አይ ወድጄው ስለወደድኩት ነው እና ወድጄው እንደዚሁ ስሰማው ሰውየው እንደዛ አይነት ሰው
አንተ የምታደርገው ክሊፕ
እንደዛ አይነት ሰው ይመስላል።
መሰለኝ። Character ኡ እንደዛ መሰለኝ።
Okay፣ እንትኑን ወደኸዋል፣ ሙዚቃውን?
ሙዚቃውን ወድጄው።
So ትርጓሜ የሰጠህበት መንገድ ይሄ ነው።
ባልሰማው ሙዚቃውን ባልወደው ራሱ ለሰውየው ባህሪ አልሰጠውም እና ብዙ የስራ field ነው ያየሁለት ለሰውየው። የአፍሮ ሚዲያ ተከታታዮችና ይህን channel subscribe እያደረጋችሁ አፍሮ እይታ ላይ ደግሞ በጣም በተለያዩ ነገሮች ታገኙናላችሁ። አሁን አዳዲስ ነገሮች ይዘን እንመጣለን። ሙዚቃው ላይ ግን ስናጠና አሁን ካየናቸው ሙዚቃዎች ባሻገር ደግሞ ሌሎች ተመልካቾቻችን ያያችሁት ብዙ ያላየናቸው ያልነካናቸው ርዕሶች ስላሉ ያያችሁትና ያስገረማችሁ ግጥምም ሊሆን ይችላል፣ መልእክቱም ሊሆን ይችላል፣ ይዘቱም ሊሆን ይችላል። እዚሁ ላይ comment ላይ ብትጽፉልን next ላይ ደግሞ ስለዛ ነገሮች ሰምተናቸው የራሳችንን እይታና የራሳችንን እንድምታ ደግሞ እዚህ ጋር እናሳርፋለን ብለን እናስባለን። ግን subscribe ማድረግ እንዳይረሳ።
እንዳይረሳ። መልካም ጊዜ።
Cheers.